እንዴት አመሻችሁ? እግዚአብሔር ይመስገን ብሎ የሃይማኖት መጽሐፍ ነው። አይዟችሁ። እኔ እስከ ዛሬ መድረክ ላይ ብዙ ጊዜ መጥቻለሁኝ። እግዚአብሔር ይመስገን በሉ ብዬ አላውቅም። ምክንያቱም ማለት የማይፈልግ ሰው ካለ መብቱ እንዲጠበቅ ብዬ ነው። ዛሬ ግን የሃይማኖት መጽሐፍ ስለሆነ እንዴት አመሻችሁ? እግዚአብሔር ይመስገን። ቀደም ላሉት ወንድሞቻችን ቃለ ሕይወት ያሰማልን። አለማየሁ ሰባኪ ብትሆንም ያዋጣል። በእውነት ቲያትሩ እንትን ካለ ሲቀዛቀዝ ንገረን፣ እኛ ሰባኪ እናደርጋለን። በጣም ደስ በሚል ቋንቋ ነው ያነበበው። ስብከት ነው የሚመስለው እውነቱን ለመናገር እያነበበ ሁሉ አልመሰለኝም። ለዚህ ነው ለዓይነ ስውራን እያነበባችሁ እየቀረጻችሁ ብታከፋፍሏቸው አምስት ራስ ከመወርወር ምስጢር መወርወር ይበልጣልና እግር መንገዱን ዓይነ ስውራን ይሄ ማመልከቻ ያቀርባል። ታጨበጭቡ ነበር፣ ተዋችሁ ዘሽ። አንድ ቅድም ረዳት ፕሮፌሰር አበባው ባቀረቡት ላይ አንድ ሴትዮ ወደ መግቢያ እንዲሆን ብዬ ነው፣ ቀልድ ነገር ነውና፣ ሴትዮዋ የቅዱስ ሚካኤል ስዕል ሰይጣኑ ረግጦ ታውቁታላችሁ? አይናሞች እናንተ የምታወሩት ነው። እኛ የሁሉ ጣጣ የለብንም፣ እግዚአብሔር ይመስገን። የአይናሞች ጣጣ ነው፣ ሰውሮናል ከዚህ እና ስታወሩ ረግጦታል የሚል ወሬ ሰምቻለሁና ሴትዮዋ ይሰግዳሉ አሉ። አንድ ተንኮለኛ ዲያቆን እርስዎ ለማን ነው የሚሰግዱት? ለሚካኤል ነው፣ ለረጋጩ ነው፣ ለተረጋጩ ነው አላቸው አሉ። ለሁለቱም አሉ ሴቶች። ለምን ሲባሉ አይ ቀንቶ ገነት ገነት ከገባው ሚካኤል ደስ ይለዋል፣ ሳይቀና ቀርቼ ሲኦል ከገባው ደግሞ ይሄኛውም አይጨክንብኝም አሉ ይባላል። እና ይሄ እንድትነቃቁ ነው። ከዛ በተረፈ የመጽሐፉ ደራሲ መምህር ዳንኤል ክብረት ሁለት አይነት ገጽታ ያላቸው መጻሕፍት ናቸው ብዙ ጊዜ የሚጽፋቸው። አንዱ ሃይማኖታዊ ነው፣ ሌላው ማህበራዊ ጉዳይ ነው። በሃይማኖታዊ መጽሐፍት ውስጥ ዳንኤልን የምወደው የማደንቀው ከዚህ በፊት እሱ በሌለበት በሌላ መድረክም ተናግሬያለሁኝ። ዳንኤል በጠባዩ በሃይማኖት ጉዳይ ተች አይልም። ማህበራዊ ጉዳይ ላይ ሲተች ርኅራኄ የለውም። ከላይ እስከ ታች ያለነውን ሁላችንንም አበጥሮ በትኖ ቀዶ ይሰፋናል። እኛም እንሰፋለን። ትክክለኛ ስለሆነ በሃይማኖት ጉዳይ ላይ ግን ትችት አይሆንም። እኔ ሃይማኖት ውስጥ ሰዎች ሲተቹ አልወድም። በተለይ ኦርቶዶክሳውያን የተዋሕዶ ቤተክርስቲያን ልጆች የሆናችሁ ሰባኪ ተች ሆነ ገድሉን የሚተቹ አሉ፣ ድርሳኑን የሚተቹ አሉ፣ ታምሩን የሚተቹ አሉ። ጊዮርጊስ አንገቱን ታርዶ ያጻፈውን ገድል 50 ግራም ሀብል አድርጎ ለመተቸት በጣም ከባድ ነውር ነው። እንግዲህ ቅዱስ ጊዮርጊስ በሃይማኖታችን አንገቱን በሰይፍ የተቆረጠ ነው። ቅዱስ ጊዮርጊስ እኮ ብሎ ለመተቸት አንገቱ ላይ 50 ግራም ወርቅ እየተብረቀረቀ ወንጀል ልክን አለማወቅ ይባላል። አንዳንድ ሰው ውፍረቱን ለመቀነስ ግቢ ውስጥ ሲሮጥ ቆይቶ መጨረሻ ላይ አትሌቶች ማህበር ልመዘገብ ነው እንደማለት ነው። ወይም እነ ቀነኒሳ ጓደኞች ናቸው ለማለት ነው። ያ ሰውዬ እየሮጠ ያለው ቦርጭ ለመቀነስ ሜዳሊያ ለማምጣት አይደለም። ስለዚህ ኃይሌ ጓደኛዬ ነው ካለ ሰውየው የቦርጭ ብቻ ሳይሆን የጭንቅላትም ችግር አለ ማለት ነው። እና ተች ዳንኤል ተች አይደለም። ስለ አቡነ ተክለ ሃይማኖት አንድ መጽሐፍ የሚደክምበት መጽሐፍ እንዳለ አውቃለሁኝ። ዳንኤል ልክ ነኝ? ልክ ነኝ። እግዚአብሔር ይመስገን። አንድ የሚደክምበት መጽሐፍ አለ። ተች አይደለም ዳንኤል ገድሉን ከወንጌሉ፣ ድርሳኑን ከወንጌሉ፣ ተአምሩን ከወንጌሉ እንደገና ደግሞ መጽሐፍ ቅዱስን ከኢትዮጵያ ቤተክርስቲያን ባህልና ትውፊት አንጻር ማየት የሚችል ብዙ ጊዜ ስብከቶች ሰምታችሁ እንደሆነ በዚህ በኩል አደንቃለሁ። ያስቀጥልልን። ምላስን ለመቆጣጠር ገንዘብ ለማድረግ ያለ ምክንያቱም ገንዘብ በነገራችን ላይ ኤርትራ ብቻ ሰው ምላስ ይገነጠላል። ታውቃላችኋል? እውነቴን ነው። ምላስ ከተገነጠለ በፖለቲካ ድርድር አይመለስም። ምላስ እንዳይገነጠል በጣም መጠንቀቅ ያስፈልጋል። በተለይ የሃይማኖት ሰባኪያን ምላሳቸው እንዳይገነጠል የሚናገሩትና የሚያስቡት እንዳይለያይ እና በዚህ በኩል ዳንኤል በጣም እግዚአብሔር ይስጥልን። በምዕመናን ስም ሆኜ አመሰግናለሁ። በርታልን፣ ጠንክርልን። የበለጠ ደግሞ ወደፊት 60 ዓመት እንደው 70 ዓመት እድሜ ሰጥቶ ደግሞ የበለጠ እንደው ጥሩ አስታራቂ አባት ትሆናለህ ብዬ ተስፋ አደርጋለሁ። እንግዲህ ተስፋ ማድረግ አይከለከልም። ሎተሪም ተስፋ ይደረጋል። እንኳን መንገድ ላይ ውጤቱ እየታየ ያለ ሰው ቀርቶ ውጤቱ የሎተሪም ተስፋ እናደርጋለን። ከዛ በመቀጠል እኔ የኢትዮጵያ ቤተክርስቲያን ለማጥናት የምትፈልጉ ሰዎች በሁለት መንገድ ልናጠናት እንችላለን። ለመጽደቅ የያዝናት ሰዎች አለን። ለእውቀት የምታጠኗ ሰው ልትኖሩ ትችላላችሁ። በሁለቱም መንገድ የኢትዮጵያ ቤተክርስቲያን እንደ ሶስት ክፍል ሆና ልትጠና ይገባል። የሃይማኖት ቤት እንደመሆኗ እንደ ማንኛቸው ቤተ እምነቶች ትጠናለች። እንደ ክርስትናው ካምፕ፣ እንደ ፕሮቴስታንቱ፣ እንደ ካቶሊኩ፣ እንደ ማንኛውም። በሁለተኛ ደረጃ እንደ ምስራቃውያን እህቶቿ ትጠናለች። እንደ ግብፅ አባይን አይመለከትም፣ ተዋህዶ ነው ይሄ። እንደ ግብፅ፣ እንደ ሶሪያ፣ እንደ አርመን፣ እንደ ህንድ ይሄ ምስራቃውያን የተዋህዶ አብያተ ክርስቲያን እንደሚባሉ ትጠናለች። አሁን ብዙ ሰዎች እየተዘናጉ ያሉ አውቀው ይሁን ሳያውቁ እንደ ሶስተኛ ክፍል የምትጠናበትን ሲያልፉ ታያለህ። በጽሁፎቻቸው በብዙ ጥናቶቻቸው የኢትዮጵያን ቤተክርስቲያን እንደ ግብፅ ቤተክርስቲያን ማጥናት የሚፈልጉ ሰዎች አሉ። በዛ በኩል የምትጠናበት አንድ መንገድ አለ። የኢትዮጵያ ቤተክርስቲያን ግን እንደ ሁለቱም የማትጠናበት ሶስተኛ አይን የሚያስፈልጋት ቤተክርስቲያን ነው። ይሄ ብሉይ ኪዳንን ከአዲስ ኪዳን ጋር ምንባብ አይደለም ያስታረቀችው፣ ትርጓሜ አይደለም ተግባርን ጭምር አስታርቃለች። ለምሳሌ ታቦቱ፣ ጽላቱ፣ ጧፉ፣ ሻማው፣ መጋረጃው ቤተ መቅደስ ሲሰራ ሶስት ክፍል መሆኑ የበሮቹ የመስኮቶቹ በዚህ በኩል በእውነት ረዳት ፕሮፌሰር በጣም ቢያግዙ ደስ ይለኛል። በሌላ ቀን አሁን ጊዜው ስለሚያጥርብን ነው። ቤተ ክርስቲያን ድሮ ሲሰራ በአጋጣሚ አይሰራ። እዚህ ቦታ ተመችቶኛል፣ በሩ በዛ በኩል ይሁን አይባልም። መስኮቶቹ አሰራር ይሄ በመጀመሪያ እግዚአብሔር ለሙሴ ራሱ የመጀመሪያው ቤተ መቅደስ ዲዛይኑን ያወጣው ራሱ እግዚአብሔር ለሙሴ ነው። ሰሎሞን የሙሴን አይቶ ነው የሰራው። እኛ ደግሞ የሰሎሞን አይተን ነው እየሰራን። ስለዚህ እኔ የኢትዮጵያ ቤተክርስቲያን እንደ ቤተ እምነትነቷ እንደ ማንኛውም ቤተ እምነት፣ ምስራቃዊት ቤተክርስቲያን እንደመሆኗ እንደ ምስራቅ አብያተ ክርስቲያናት፣ ከሁለቱም ተለይታ ደግሞ ብሉይ ኪዳን መነሻዋ ብሉይ ኪዳን፣ መገስገሻዋ አዲስ ኪዳን፣ መዳረሻዋ መንግስተ ሰማያት ነው ብለን የምናምነው እንግዲህ ሁሉም በየራሱ ያምናል፣ መብቱ ነው። ይሄን ማጥናት ያስፈልግ የምታጠው። በሁለተኛ ሌላ ልናገር የምፈልገው የሃይማኖት መጻሕፍትን ስታጠኑ አራት ነገሮች መሰረት ልታደርጉ ይገባል። አንደኛ የሃይማኖት መጽሐፍ ሲጠና ማን ጻፈው ሰውየው ራሱ ይጠና። ይሄ ለፊልም ጸሐፊ፣ ለልቦለድ ጸሐፊ፣ ለቲያትር ጸሐፊ፣ ለግጥም ደራሲ አያዋጣም። አንድ ፊልም ነበር፣ የሶፍት ገበያ የጨመረ ፊልም ነበር። አንድ ሰሞን ታስታውሱ እንደሆነ ሴት ሁሉ እየገባ ሶፍት እየጨረሰ የሚወጣ ምን ነበረ ውሳኔ። አሁን ሲጠና ከህንድ ተሰርቆ መጥቶ ነው ብለው ደራሲዎቹ በእውነቱ ያለቀስንበትን አስለቅሰው አስቀውናል። ማካካሻ ነው እውነቱ ለመናገር የባከነ ሶፍት በእውነቱ። አሁን እኔ አንድ የፊልም ሰው አንድ የቲያትር ሰው ገጸ ባህሪውን ሲስለው ያ ገጸ ባህሪ ለሚስቱ መራቂ የሆነ ሊሆን ይችላል። ይህን ድርሰት የጻፈው ጸሐፊ ግን ቤቱ ለሚስቱ አባጨጓሬ ሊሆን ይችላል። ምክንያቱም ድርሰቱ የሰውየውን ጠባይና እውቀቱና ስጦታውን እንጂ ባህሪውን አይወክልም። የሃይማኖት መጻሕፍት ሲጠኑ ግን ሰውየው ራሱ መጠናት። አሁን የዮሐንስን ራእይ ስናጠና እኔ የብቃቱ በእውቀት ስለተጋፈጥነው እግዚአብሔር ያወጣን እንጂ የብቃቱ የቅድስና ነው። ዮሐንስ ያየው በጣም በተራ ቋንቋ ገለጥከው ካላላችሁ የጉዞ ማስታወሻ አይደለም ይናገራል። እሱ ባልደረባ አስጎብኚ ላሊበላ ስትሄዱ፣ አክሱም ስትሄዱ፣ ወይም አንድ ቦታ ስትሄዱ የሚሰለፉ እንትኖች አሉ አይደል? አስጎብኚዎች። እንግዲህ እንግሊዝኛ አዋቂዎች እንግሊዝኛ ጀውን ብዙ ጊዜ በአማርኛ የተቀመጠ እንግሊዝኛ ሲሉ ሰማለሁ። ሀሳቡ ላመነ ሰው አቅጣጫውን ካሳየ በቂ ነው። ዝርዝር ጉዳይ እንዲያስረዳች መጠበቅ የለባቸው። ምክንያቱም ለራሱ አያውቁ እዛ ቦታው ላይ ብዙ ጊዜ ስለቆየን አይን ስላለው ብቻ አስጎብኚ ይሆን ከዚያ የተሻለ ምንም ተጨማሪ ነገር የለም። አሁን አስጎብኚው ስለ አክሱም ሐውልት ስለ ቤተ ክርስቲያን ማስረጃ ይሰጥ። አሁን ዮሐንስ ሁለት ቦታዎች ነው የጎበኘው፣ መንግስተ ሰማያትና ገሃነመ እሳት ነው የጎበኘው። ሁለቱም ጫፍና ጫፍ ያሉ እንትኖች ናቸው፣ ቦታዎች ናቸው። አሁን ዮሐንስ ይህን የጎበኘው አካል ከህልውና ተገልጦለት 10ኛው ማዕረግ ላይ ደርሶ ነው የጻፋቸው። ተራራዎች፣ ቁጦች፣ ወንዞች፣ ዘውዶች፣ ቀንዶች፣ ማዕጠንቶች እንዲያውም የዮሐንስ ላይ ምዕራፍ 1ና 2 3 ላይ ብልጭ ብሎ ከምዕራፍ 4 እስከ ምዕራፍ 20 ድረስ ድቅድቅ ያለ ጨለማ የሚገባ ንባብ ማለት እውነቱን ለመናገር እንደው ደግነቱ በኋላ ክርስቶስ ሲመጣ የዮሐንስ ላይ ገብቷል ብሎ አይጠይቅም እንጂ ቢጠይቅ ነፃ ወጥተን ነበር። ምክንያቱም የሚገባ ነገር አልተጻፈም፣ እኛም ቸገር። ግን በኋላ ሲመጣ የሚጠይቀው ተርቤ አልተኛል ወይ ነው። ገበሬው የሚመልሰው መልስ ነው። እውነቱን ለመናገር ዮሐንስ ራእይ ጋር አይገናኝም። ግልጾች አሁን ብዙ በሃይማኖት መጻሕፍት ሰውየው ጸሐፊው ራሱ ትምህርት ስለሆነ በመንፈሳዊ ሕይወቱ አንድ ሰው አድጎ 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 ትልቅ ደረጃ ሲደርስ ራሱ ወደ ጥቅስነት ያድጋል። ለዚህ ነው ቅዱስ ጳውሎስ እኔ ክርስቶስን መስያለሁና እኔ የምሰሩ። አሁን ለምሳሌ እኔ ሰባኪ ነኝ፣ ይህንን ድፍረት አልናገርም። ምናልባት እኔ የምሰሩ ማለት ጠጡ ማለት ነው ወይም ተደባደቡ ማለት ወይ ተሳደቡ ማለት ነው። ቅዱስ ጳውሎስ እዛ ደረጃ ቢደርሱት የቅድስና ውጤት ነው እሱ። አሁን ዮሐንስ 10ኛው ማዕረግ ላይ ደርሶ አካል ከህሊና ተገልጦለት በረቀ በዓይነ ሕሊና በዓይነ ነፍስ ነው እያየ ያለ። እንዲያውም ቅዱስ ጳውሎስ ይህንን ቦታ ዮሐንስ ያየውን ቦታ ሲገልጠው ምን ብሎታል? ዓይን ያላየው፣ ጆሮ ያልሰማው፣ ልብ ያላሰበው። እንግዲህ ልብ ያላሰበው ቦታ ምን ቦታ ነው? በልብ እኮ እኛ አሁን እዚህ ቁጭ ብላችሁ ያለ ጊዜው ዋይት ሃውስ ትራምፕ ጎን ቁጭ ማለት ትችላላችሁ። ካሜራ ያችሁ ምናያችሁ በልብ ነው ደስ ቀረጣ የልብ ንግድ ቀረጣ ያስከፍል። እዚህ ቁጭ ብላችሁ አስመጭና ላኪ መሆን ትችላላችሁ። እዚህ ቁጭ ብላችሁ ቤተ መንግስት ጠቅላይ ሚኒስትር መሆን ትችላላችሁ። እዚህ ቁጭ ብላችሁ የትም ልብ አይወሰንም ይባላል። መንግስተ ሰማያትን ለመወሰን ይሄ አሁን የምንለው ልብ ዋይት ሀውስ ገባ፣ አሜሪካ ገባ፣ ቀዥቃዣው ልባችን ያንን ማሰብ አይችልም። ከእሱ የማሰብ ችሎታ በላይ ነው ቅዱስ ጳውሎስ። ስለዚህ ዮሐንስ ይሄ ለማሰብ ደረጃ ደርሷል። አንደኛ። ሁለተኛ የሃይማኖት መጻሕፍት ሲጻፉ ለእነማን ተጻፉ ብላችሁ ማጥናት አለባችሁ። በጣም ወሳኝ ነጥብ ነው። አሁን ክፍሉ ስላልሆነ እንደው እናንተ እንዳላደግ በጣም ይቅርታ ይደረግልኝ እንጂ ለማን ነው የተጻፈው? ለምሳሌ መጽሐፍ ቅዱስ ሰዎች የተጻፈላቸው ሰዎች አሉ፣ የጻፉ ሰዎች አሉ፣ ያልጻፈ እግዚአብሔር የተጻፈላቸው። ለምሳሌ ቅዱስ ጳውሎስ 14 መልእክት ጽፏል። 14 ሁሉ መልእክት 10ሩ ለሀገር፣ አራቱ ለግለሰብ የተጻፈ። ለሀገሮቹ የተጻፈው ለዕብራውያን የተጻፈው ዕብራውያንን የሚመጥን፣ ለሮማውያን የተጻፈው ሮማውያን የሚመጥን ነው። ስለዚህ ጽሑፉን ከማንበባችን በፊት ለእነማን የተጻፈው? ለምሳሌ አንድ ወጣት ለ25 ዓመት እህቱና ለ60 ዓመት እናቱ ደብዳቤ ቢጽፍ አንድ አይነት ነው የሚሆነው? ጸሐፊው ስንት ነው? ጸሐፊው ስንት ነው? የሚጻፍላቸው ሁለት ናቸው። ልጅቱ ስንት ዓመቷ ነው? 25። እሷ ለምሳሌ ልብስ ልግዛልሽ ብሎ ቢወስዳት እሷ ሙቀቱን አትፈልግም፣ ድምቀቱን ነው የምትፈልገው። እማማ ደግሞ ብርድ ልብስ ቢሆን በ60 ዓመት የሚሞቀውን የልጅ ነው። ምክንያቱም ልጅቱ ብርድም ዓይንም መጋፈጥ የምትችል ናት። እማማ ብርድም አይጋፈጡም፣ ከዓይንም ወጥተዋል፣ ተገላግለዋል። ስለዚህ ለእነማን የተጻፈው የሚለው ማወቅ አለ። ሁለተኛ፣ ሶስተኛ መቼ ተጻፈ የሚለው መጠናት አለ። ምክንያቱም አንዳንድ ጽሁፎች በችግር ምክንያት የተጻፉ ጽሁፎች አሉ። የዘመኑ ችግር ለመጋፈጥ የተጻፉ ጽሁፎች አሉ። ለምሳሌ ቅዱስ ጳውሎስ በቆሮንቶስ ጸጉራቸውን ሴቶች ተሸፈኑ የተባለው በእውነት ምንም ጸጉር ለሌለው አካባቢ ብዙ አያገለግልም። ምክንያቱም የቆሮንቶስ ሴቶች ጸጉራቸውን እስከ ስር እየለቀቁ ወንዶቹ እግዚአብሔር እናገኛለን ብለው ሄደው ሴት አግኝተው እየመጡ አስቸገሩ። ስለዚህ ለዓይናቸው አታሰናክሉ። ከፈለጋችሁ ተሸፈኑ። በጣም ካላችሁ ወይ ልትላጩ ትችላላችሁ፣ መብታችሁ። ግን ሰው ማሰናከል የለባችሁ። ይሄ ችግሩ መቼ ተጻፈ? እነ ታምረ ማርያም፣ ሌሎችም የተጻፉበትን ጊዜ ማጥናት ያስፈልጋል። በአራተኛ ደረጃ ሁኔታው መጠናት አለ። በሰላም ጊዜ የተጻፈው፣ በጦርነት ጊዜ የተጻፈው፣ በዘመነ ክህደት ነው፣ በዘመነ ሃይማኖት ነው። እነዚህ አራት ነጥቦች ሊጠኑ ይገባል ብዬ አምናለሁ። መጽሐፍ ቅዱስ ለምታጠኑ ሰዎች ይሄንን። ሌላው መጽሐፍ ቅዱስ መቼም እንደው ቅድም ዳንኤል ኗገሬና አዋልዳት እንዳለው በእውነቱ ትልቅ አዋላጅ ያጣ መጽሐፍ በዓለም ላይ መጽሐፍ ቅዱስ በጣም አዝናለሁ። በየእምነት ተቋሙ ይበለታል፣ ይተነተናል። ብዙ ሴቶች አዋቂ አይደሉም እያልኳቸው አለ። በጣም ይቅርታ ይደረግልኝ፣ የመደብ ፍቅር እንዳታደርጉ። እንደው የባሎቻቸውን ባህሪ ተረድተው በትክክል ትዳር መምራት ያልቻሉ ሰዎች የክርስቶስን ባህሪ ሊያብራሩ ሲነሱ በጣም በሳጭ እውነቱ በጣም አዝናለሁ። በአንድ መወሰን አቅቷቸው የአንድ ወንድ ባህሪ አልገባ ብሏቸው ትዳራቸው እየተበታተነ የክርስቶስን ባህሪ ያጠናለሁ ብሎ አማላጅ ነው አስታራቂ ነው ጠበቃ ነው ማለት ድፍረት ነው። ስለዚህ መጽሐፍ ቅዱስ የፍልስፍና መጽሐፍ እኔ ሁሉ ከዚህ በፊት ተናግሬዋለሁ። ሳይንስና ቴክኖሎጂ የሰዎች ኑሮ ቀይሯል። ፍልስፍናና ስነ ልቦና የሰዎችን አስተሳሰብ አሳድጓል። ሃይማኖት ግን የሰዎችን ሕይወት ቀይሯል። እምነት ያለው ማህበረሰብ ጠቃሚ ነው። በዮሐንስ ራእይ ዮሐንስ ያሳየን ሰዎች ስለ አላፊው ዓለም ስለ ከንቱ ዓለም እንዳይጨነቁ ምትክ አላቸው። በዮሐንስ ራእይ 21 ላይ ተጽፏል። ስለ ኢየሱስ ክርስቶስ፣ ስለ አብ፣ ስለ መንፈስ ቅዱስ በሁሉ በየምዕራፉ የተለያዩ ሀሳቦች ተጽፏል። ስለምንገባባት ከተማ ተነግሮናል። ያችን የምንገባባት ከተማ 12 በር አላት። 12ቱ ሁሉ በር ከአልማዝ የተሰራ ለበር መዝጊያ ልናደርገው ለጣትም ሀብታሞቹ ያገኙት እውነቱን ለመናገር ኋላ መንግስተ ሰማያት ስንገባ ግን በሩ ራሱ የዕንቁ ነው። እሱም ለምሳሌ እንዲገባን ተብሎ ነው እንጂ ወንበር ዕንቁና አልማዝ ራሱ ዓለም ሲያልፍ አብሮ ያልፋል ነው የሚባለው። እና ከተማይቱ ቀንና ሌሊት የላትም፣ መብራት የላትም። በእውነት ለኢትዮጵያ ከዚህ የተሻለ ኢትዮጵያውያን ሊያጽናና የሚችል መብራት የለ። ከተማዋ መብራት አትፈልግም። ቀንና ሌሊት የለም። መብራት እየሄደ የምትበሳጭ ሁሉ ኋላ ትካሳለህ ነው ማለት። ከዚህ የተሻለ ምን አለ? በከተማው የሚፈስ ንጹህ ወንዝ አለ። ውሃ በጀሪካ ፍለጋ ውሃ ለሚከራተት ሕዝብ ይህ መጽናኛ ነው፣ ለነፍስ መረጋጊያ ነው። ይህ ማወቅ ያስፈልጋል። ስለዚህ ይሄንን እንድታውቁና እንድታጠኑ እንፈልጋለን። በተለይ ግን እኔ ቅድም እንዳልኩት የዮሐንስ ራእይ ተራሮቹም ተራራ አይደሉም፣ ዘውዶቹም ዘውድ አይደሉም፣ ቀንዶቹም ቀንድ አይደሉም። ሁሉም ነገር በምሳሌ የተገለጠ ነው። ቅድም የመጀመሪያው አቅራቢ መምህር ሶሎሞን ዶክተር ሶሎሞን እንደነገሩን ዙፋን ልዕልናን፣ ብልጽግናን፣ ተራራ ታላቅነትን፣ ወንዝ ፍትህን፣ መብራት እንደዚህ ክብርን እንደዚህ የሚያመለክቱ ናቸው። ሙሽራም ተገልጧል ክርስቶስ። እንደውም እዚያ ዮሐንስ ላይ ምዕራፍ 19 ላይ የበጉ ሰርግ ደርሷል የሚል አለ እና አንድ እኔ ቢጤ በግ የሚያገባ ብሎ ጠየቀ ይባላል። ምሳሌያዊ ንግግር መሆኑን መረዳት ያስፈልጋል። እንደደረሰ የሚተነተን አይደለም። እኔ በእውነት በዮሐንስ ራእይ ላይ የሚደረጉ ጥናቶች እምነትን፣ እውቀትን፣ ምግባርን ያጣመረ ወፍራም ጡንቻ ያስፈልጋቸዋል። የእውቀት መጽሐፍ አይደለም፣ የፍልስፍና መጽሐፍ አይደለም። አሁን ግን እሱ ያደረገልን አንደኛ ከኦርቶዶክሳዊ ተዋሕዶ ቤተክርስቲያን ትርጓሜ አንጻር ታይቷል። በሁለተኛ የውጮቹ በዚህ ጉዳይ ላይ ምን እንዳሉ ታይቷል። ስለዚህ አቅጣጫ ይጠቁማል ብዬ አስባለሁኝ። ሳላስበው ንግግር የረዘመ እኔ ከዚህ የበለጠ PowerPoint ላይ ነገር ስለሌለኝ ይጠቃል።